ወይዘሮ ባዩሽ ያላሰበችው ጉድ ዱብዳ መጥቶባታል። ገንዘብና ሀብት ወርሳለሁ ስትል እንግዲህ ሌላ ነገር መጣባት። አሁን የምትሆነው ነገር ጨንቋት ከወይዘሮ ሚላት ጋር ተፋጣ ትገኛለች። ሀንዬ አባቷ ከሆስፒታል ሕክምናቸውን አጠናቀው በመውጣታቸው በጣም ተደስታለች። እኛም ሁላችንም ደስ ብሎናል። እንግዲህ አቶ መስፍን ወይዘሮ ሚላትን እፈታሻለሁ፣ በቃ ፍቺ እፈልጋለሁ ሲል ጨነቃት ማለት ነው። መጀመሪያ ግን ምንም ሀያል ቃላቶችና ከኔ በላይ ማን አለ ስትል ግን አላሰበችውም ነበር። ይህ ይመጣል ብላ ያላሰበችውን ዱብዳ ግን አቶ መስፍን እንደዛ ብለው የፍቺ ጥሪ ጥያቄ አቅርበውላታል። እንግዲህ ሀና ወሎ ለፍቅር እንጂ ለጠብ አይመችም ብላ እኔ ወሎ ልጅ ነኝ፣ ለፍቅር ነው ይህን ሁሉ ጊዜ የተገዛሁሽ። አሁን ማንነቴንና ታሪኬን ከሰረቅሽ በኋላ ደግሞ አባቴ ጋር መተሽ መለጠፍ አባቴ ልትሰርቂ ነው ወይ ብላ በአፋጣጩ አፍጥጣ አንገቷን ይዛ እንግዲህ ሀንዬ ከላ ዝምታዋን ሰብራለች ማለት ነው። እርግብን በጣም ጨንቋት በቃ ልቀቂኝ፣ አልደርስም፣ አልነካም እስከ ማለት ድረስ ደርሳ ነበረ። ውድ የቻናሌ ተከታታዮች ሰላማችሁ በያላችሁበት ይብዛልኝ። ለቻናሌ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። እንግዲህ ሀናዬ በቅድሚያ አባቷ ሕክምናውን ጨርሰው ከሆስፒታል ስለወጡ ሁላችንም ደስ ብሎናል። እሷም ፈጣሪዋንም ነርሶችንም ዶክተሮችንም አመስግና አባቷን ይዛ ወጥታለች። አሴርና ጆሮ ደግሞ አሴርና ተምቹ ደግሞ ተፋጠዋል። ምክንያቱም ተምቹ አሁን ያደረገው ነገር ቢጸጽተውም አሲር ሊያሳልፈው አልተፋታውም። አምጣ የት ነው ማነማናቸው እያለ ቢለውም ስልካቸውን ዘግተው ቢጠፍተዋል እያለ ቢለውም በፍጹም አልተረዳውም። ከዛ እንግዲህ ወይዘሮ ሚላትም እንግዲህ አሁን በጣም በልጆቿ ላይ ጫና እየደረሰባትም ያለውን መቋቋም አቅቷት ባለበት ሰዓት ደግሞ የባሏ የፍች ወረቀት አስደንግጧታል። ይህንም ለባዩሽ ደውላ እሱ እኮ ፍች ጠየቀኝ ስትላት አንቺ አንድ ነገር አድርገሽው ነው እንጂ መስፍኔን አውቀዋለሁ ስትላት አዎ ተነጋግረናል አለች እኮ አንቺ ታዲያ ካስቀየምሽ በኋላ ነው ወይ እያለች ነበር። እርግብም እናቷን ለምንድን ነው አንቺና አባቴ ለምን በውይይት አትፈቱትም ስትል ጠይቃት ነበር። በውይይት ሳይሆን በጦርነትም አይፈታም አለች ወይዘሮ ሚላት። ምን ነበር ችግሩ ስትላት አንቺ አክሱም ላይ በጠፋሽን ጊዜ ጠፍተሽኝ ስመጣ የጎረቤት ሰው አላስቀምጠኝ ያለው አንሶ እሱ ራሱ ለጠንቋይ ገብረሻት ጥለሻት መጣሽ በሚል ነው ባንቺ ነው ይቅርታ አድርግልኝ እማዬ፣ በእኔ ምክንያት እዚህ ደረጃ መድረሳችሁ አለቻትና እንግዲህ ሰላምዬ በጠዋት ተነስታ ቁርስ አዘጋጅታ ለሰላም ለምላሴ ልትልከው ስትል አባየው ምን አባትየው ምንን አስቢኝ አላት። አባቷ ሳሎን በመተኛቱ ቅር ብሏት ምን ነበር ምን ተፈጥሮ ነው ከማየ ጋር ችግር አለ እንዴ ስትል ሰላምዬ ትጠይቃለች። አባትም ሁሉ ነገር ለልጅ እንደማይናገር ያውቃልና አይ ምንም አልነበረም ከምላሴ ጋር እያወራሁኝ በዚሁ እንቅልፍ ይዞኝ ሄደ አለ። ከዛም ቁርስ አዘጋጅታ አበላቻቸውና እንግዲህ ዛሬ ምላሴን እኔ ነኝ የማደርሰው ብሎ አቶ መስፍኔ ወደ ትምህርት ቤት ይዞት ሄደ። እርግብ ከእንቅልፏ ተነስታ እነሱ እየተገባበዙ እየበሉ ስላየች ተናዳ ወደ እናቷ ሄዳ እማዬ ቁርስ ላዘጋጅልሽ ስትላት አንድ ላይ እንበላለን፣ እነሱማ በሉ እኮ ሳሎን ላይ አለቻት። በቃ እኔ ሻወር ልውሰድና አዘጋጃለሁ ስትላት አንቺ ሻወር ውሰጂ እኔ አዘጋጃለሁ አለች ማለት ነው። ከዛ ወደ kitchen ሄዳ ወይዘሮ ሚላት ሰላምን ስታናግራት ሰላም እኔ አንቺን የማናግርበት የለኝም አንደበት አለቻት። ለምን እኔ እኮ እናትሽ ነኝ ስትላት አይ አንቺ የምታደርጊውን ነገር ነው እኔም እያደረግኩት ያለው። ስትፈልጊ ማሳከም ሳትፈልጊ ማቆም ከሆነ እኔም ስፈልግ አንቺን የማናገር ሳልፈልግ አንቺን የመተው መብት አለኝ አለቻት። ይህን እኮ ሕክምና የጀመርሽው ፈልገሽ ወደሽ እንጂ ሀና መጀመሪያውንም አትፈልግም ነበር። ከጀመርሽ ደግሞ ማስጨረሽ ነበረብሽ። በሀና ላይ ያደረግሽው ነገር አሞኛል፣ ተሰምቶኛል አለች ሰላምዬ። ከዛም እንግዲህ አላናግርሽም ብላ እናቷን በሩን ከፍታ ዘግታባት ወጥታ ሄዳለች። እናት በጣም አሁን እየተጨናነቀች እንዴት እነዚህ ልጆች ምን ይሻለኛል እያለች ነው። አባት ለምናሴ ሁሉን ነገር እያወራው ነው። በቃ እኔ እንግዲህ ከእናት ጋር ልንግባባ አልቻልንም፣ ብዙ ነገር ቻልኳ፣ ትዕግስቴም አለቀ። ከዚህ በኋላ ፍቺ ጠይቂያታለሁ፣ ከእናት ጋር ልለያይ ነው ሲል አባዬ እኛን እሰቡን እንጂ ለምንድን ነው እንደዚህ የሚሆነው? ለምን አትነጋገሩም? ሲላት በቃ ጨረስን አለ ማለት ነው። አሲርና ሀንዬ ሆስፒታል ቁጭ ብለው ደስተኛ ሆነው ባሉበት ተምቹ መጥቶ ነበር። መጀመሪያ ተምቹ የመጣው ሀንዬ ዶክተሩ ልታናግረው በሄደችበት ሰዓት ነበር። ግን ውጣ ብሎ አንቆ ሲያስወጣው አባ ግን አቶ ኖላዊ ለምን ታስወጣዋለህ ብለው ባል ስላልገባቸው ቢከራከሩትም አትጠይቁኝ፣ የምትጠይቁኝ ከሆነ እወጣለሁ ሲላቸው ጥርግ በላ ሲሉ ጥርግ ብሎ ነበር። በድጋሚ የት ሄደ ሲላቸው ተምቹ የሚባለው ጓደኛው መጥቶ ስላባረረው የት አደረስከው ብዬ ለጠየቅኩት ጥያቄ አትጠይቀኝ ከጠየቅከኝ እወጣለሁ ብሎ ነው አለ። ከዛ እንግዲህ አህናዬ አትጠይቂኝ፣ አንቺም የምትጠይቂኝ ከሆነ እኔም አሁን ጥዬ ነው የምሄደው አለ። ምክንያቱም የሰራውን ስራ ለሀናና ለአቶ ኖላዊ ማውራት አልቻለም። ምግብ ይዞ መጥቶ ቀጥ አድርጎ አስቀምጦ እንግዲህ ሁላቸውም በጋራ እንዲበሉ ተደረገ። እንግዲህ ዶክተሩም ሕክምናቸውን check ካረገ በኋላ ከዚህ በኋላ እንደሚወጡና ሕክምናቸውን መከታተል እንዳለባት ለሀንዬ አሳሰባት። ሰላምም እንግዲህ የአቶ ኖላዊን የሀንዬን አባት ለመጠየቅ ዝንጥ ዝንጥ ስትል ጸጉሯን ስታበጣጥር ወዴት ነሽ አለቻት ማለት ነው። አንቺ ምሽተሽ ሞንሞኛለች ስትላት መሽሞንሞን ምንድን ነው ስትላት እማዬ ናት ስትል የሰማሁት አለች ወይዘሮ እርግብ። ለማንኛውም የት የምትሄጂበትን አትነግሪኝም ስትላት የሀናን አባት ለመጠየቅ ነው የሚሄደው ስትላት እኔም ብጠይቅ ለጠይቃቸው ብዬ ከማን ጋር ልሂድ እያልኩ እያሰብኩ ነበር አለቻት። ከዛም በኋላ ልሂድ አብሬ ስትላት ሄደሽ ግን አንድም አይነት ችግር እንዳትፈጥሪ ስላት ለምን የታመመ መጠየቅ እኮ በፈጣሪ ዘንድ ጥሩ ነው አለቻት። ከሆነማ አለችና ይዛት ሄደች። እንግዲህ ሙቅ ሰርተውላቸው ነበረ የሄዱትና እሷን ሰላምን ስለሚያውቋት ደስ አላቸውና አቶ ኖላዊ ሰላምታቸውን ካቀረቡ በኋላ ይቺስ ማነች ሲሏቸው ይቺ እህት ብየዋ ነች አለች። እህት ተብዬዋ ያለሽ እሳ እህትሽ አይደለችም እንዴ አሏት ማለት ነው። አይ እህት ግን አትመሳሰሉም እኮ አላት። የእናቷን ዝግርግር ይባል የለ እንግዲህ እሷ በአባቷ እኔ በእናት ወጥቼ ነው አለ ወይዘሮ እርግብ ቶሎ ፈጠን ብላ። ከዛ በኋላ ከሀንዬስ ጋር አንመሳሰልም አለች ወይዘሮ እርግብ። ከሀንዬ ጋማ ዓለምም አይወዳደር በዓለም ላይ ያለች እሷ ብቻ ናት ሲሉ አነገሷት ይገባታል። በዚህን ሰዓት ሀናዬ በጣም እየተበሳጨች ነበር። ለምን መጣች ብላ የእሷን ሸርና ተንኮል ስለምታውቀው እየተበሳጨች ኧረ ቁጭ በሉ በያቸው ይላሉ አባት ተጨንቀው። ከዛ በኋላ ወይዘሮ ባዩሽን እንግዲህ ደውላ ወይዘሮ ሚላት እንግዲህ ልትወጣ ስትል ወደ ስራ ቦታ ልትሄድ ስትል እፈልግሻለሁ አለና አቶ ኖላዊ አቶ መስፍኔ እንግዲህ ፍች ሲጠይቃት ደነገጠች። ፍች ይሆናል ብላ ያላሰበችው ነገር ነበር። ከዛ በፊት ግን ሲያናግራት እንኳ በስነ ስርዓት ሳታናግረው ገንፈል ገንፈል ስትል የነበረች ወይዘሮ ሚላት እንግዲህ የፍቹ ጊዜ በጣም ደነገጠች። ከዛም ወደ ወይዘሮ ባዩሽ ደውላ ፍች እንደጠየቃት ነገረቻት። አስቀይመሽ ይሆናል እንጂ መስፍኔን አውቀዋለሁ፣ ለማንኛውም አይዞሽ እኔ መጥቼ አስማማችኋለሁ አለና ደነገጠች። እንግዲህ ሁለቱ ተፋቱ ማለት ንብረት ተከፋፈለ ማለት ነው እና ንብረቱ ሳይገኝ እንዲከፋፈል ነው ብላ በጣም ነበረ የተሰማት። ከዛ ወደ እርግብ ደውላ አባትሽና እናትሽ ሲተጣሉ ሊፋቱ ነው ስትላት እሷ የወለዳትን አባት ነው ትዝ የሚላት እንጂ እርግብ አቶ መስፍን ትዝ አይሏትም። ከዛ የትኛዎቹ ስትል ቤትሽ ያለው አላት። ከቤትሽ ያሉት ሲላት እንግዲህ ከቤቴ ያሉትንማ ብላ ደነገጠችና ከዛ በኋላ እንግዲህ ሀና ግራ ልትናገር እንደወጣች ሀንዬ ተከታትላ ወጥታ ሲን ጣርጋ ያዘቻት። አንቺ ምን ቀረሽ? ማንነቴን ሰረቅሽኝ። አሁን ደግሞ አባቴ ልትሰርቂ ነው ወይ የመጣሽው? አባቴ ላይ ሄደሽ ስትለጠፊ አታፍሪም? እንግዲህ እኔ የደሴ የወሎ ልጅ ነኝ። ደሴ ለፍቅር እንጂ ለጠብ አይመችም። ስንወድም መውደድ ነው፣ ስንጠላ መጥላት ነው ስትል አሳወቀቻት ማለት ነው። እባክሽ ልቀቂኝ ብላ በስንት መከራ ለቀቀቻት። ከዛ በኋላ ቤት ስትሄድም ሰላም ምንድን ነው ንገሪኝ የተፈጠረው በአንቺና በሀና መካከል ብላ ስታፋጥጣትም ምንም አልተፈጠረም ብትላትም ነገርኩሽ ንገሪኝ አለቻት። እንግዲህ አባቴ ጋር ለምን ተለጣጥፍሽ? አባቴን ደግሞ ምን ልታደርጊ መጣሽ? ነገሩ እኮ አንቺ አለማፈርሽ እንዴት ነው ሀና በአባቷ አትደራደርም። ስለዚህ አንቺ እንዴት እንደዛ ታደርጊያለሽ? ስትል ሰላም እርግብን እንግዲህ በጣም ተቆጣቻት ማለት ነው። ከዛ እንዴት እንዴት ትኛለሽ አንቺስ አለቻት። ከዛ ሰላምዬም ለምን እውነቱን አልነገርሻትም ለሀናዬ ልታደርጊ ሄድሽውን አለቻት። ምንድን ነው ያደረግኩት ሰላምዬ፣ የታመመ ሰው ልጠይቅ አይደለም እንደ ሄድኩት አለቻት። አይ ሳይሆን ሀናን ለማናደድ ብለሽ እኮ ስትለጣጠፊ የነበረውን የማላቅ መሰለሽ እንዴ ስትላት፣ እንዴ ኧረ እኔ እንደሱ አላሰብኩም አለቻት። ለማንኛውም ሀና በአባቷ የምትደራደር ሰው አይደለችም፣ ስለዚህ አርፈሽ ተቀመጪ ስትል አስጠነቀቀቻት። እሷም እሺ አለችና እንግዲህ ከዛ ተምቹን እንግዲህ እያንጫጫ ነበር ይዞት የሄደው፣ ግን ምንም መፍትሄ አላገኘለትም። አሁንም ቢሆን ምን አይነት መፍትሄ መፈለግ አለብን እያሉ እየተነጋገሩ ነበረ። ወይዘሮ ባዩሽ እንግዲህ በጠዋቱ ሳይነጋ ነገሮችን አስተካክላለሁ ብላ ወደ ወይዘሮ ሚላት ቤት ከች ስትል አቶ መስፍኔ ስፖርት ለመስራት ሊወጡ ሲሉ አገኟትና ወዴት ነበረ አለችው። ሚሉን ልጥራልሽና እኔ ልወጣ ነው ሲላት፣ ኧረ ቁጭ በል አንተን ነው የምፈልገው አለችው። ስፖርት ልሄድ ነበረ አላት። እንቅስቃሴ exercise ላደርግ ነው ሲላት፣ ምንድን ነበረ አላት። አንተና ሚላት ምንድን ችግር ተፈጥሮ ነው በአንድ ነጠላ እንልበስ ያላችሁ ሰዎች ምን ደረሰባችሁ ስትል ጠየቀችው። እኔ ሚላት ጋራ ባሳለፍኩት ህይወት ምንም አንድ ቀንም የተጸጸትኩበት ነገር የለም። ግን አሁን አስፈላጊ ስለሆነ መለያየት መርጫለሁ። ይህንን ልትተስተካከይ ከሆነ የላከች ተሳስተሻል፣ አይመለስም ሲላት ደነገጠች። ለምን አሁን አለቀላት። አቶ መስፍኔ ቆርጠው ከተለያዩ በጣም ድርሻ የለም። እዛ ነው እርግብን ቶሎ ፈጠን ፈጠን በይ የምትላት። እርግብ እንዴት ነው ሰው በህይወቱ እያለ ንብረት ይወረሳል እንዴ? እናት ያባትን እኔ ግራ የገባኝ ነገር ነው እዚህ ላይ ነው ወይምስ በምን አይነት መንገድ ነው ገንዘብ እንድታመጣላት የፈለገችው? እና ባዩሽ ተሳይሳካላት ተበሳጭታ ተናዳ ወዛው ተቀምጣ ቁጭ አርጓ ጥሏት ወጥቷል። ሀናዬና አቶ ጋሽ ኖላዊ ደግሞ እንዲሁም አሲር ከሆስፒታሉ እንግዲህ ሲስተሮችንና ዶክተሩንም ሁሉንም በማመስገን ለዚህ ላበቃችሁኝ በቅድሚያ ለፈጣሪያችን ሁለተኛ ለእናንተ ብለው ሁላቸውም አመሰጋግነው እንግዲህ ደስ በሚል ሁኔታ ተቃቅፈው እንግዲህ አቶ ኖላዊም እንዲሁ ሀንዬምና አሲርም አንድ ላይ ተያይዘው ወጥተዋል። በጣም ደስ ይላል። በተለይ ሀንዬ አባቷ ለዚህ ማብቃቷ ትልቅ ድል ነውና በጣም ደስ ብሎናል። አሁን ደግሞ ቀጣይ እንግዲህ የማንነቷን ጥያቄ ትቀጥልበታለች። አሁን ነገሮች እየፈራረጡ እየመጡ ነው። ስለምትከታተሉኝ ከልብ አመሰግናችኋለሁ።